ስራ ለምትፈልጉ፣ በተለይም አዲስ ተመራቂ ለሆናችሁ ተማሪዎች እንደዚህ አይነት ማስታወቂያዎችን ተጠንቀቁ ብዬ ከዚህ በፊት ቪዲዮ ሰርቼላችሁ ነበር ካስታወሳችሁ። በጣም በተጋነነ ደሞዝ፣ በ0 ዓመት የስራ ልምድ እንዲሁም ደግሞ ብዙ ሰው እንፈልጋለን የሚሉ አይነት ማስታወቂያዎች፣ የማይታወቁ ድርጅቶችን ዝም ብለው እየጠሩ የሆነ የሆነ ዝም ብለው ትምህርት ቤት ነው፣ እንትን ነው፣ እንትን ነው እያሉ የሚያስተዋውቁ ድርጅቶችን ተጠንቀቁ ብዬ ከዚህ በፊት ቪዲዮ ሰርቼላችሁ ነበር። አሁን ላይ በጣም ብዙዎቹ እየተለመዱ ስለሆነ ብዙ ሰው እየተጭበረበረ አይመስለኝም። ነገር ግን still አሁንም አዲስ የሚመረቁ ተማሪዎች ለስራ ካላቸው ፍላጎት፣ ለስራ ካላቸው ጉጉት የተነሳ በጣም በብዙ አጭበርባሪዎች እየተሸወዱ ነው። ትላንት ከትላንት ወዲያ ያጋጠመኝ ነገር ልንገራችሁ። አንድ ልጅ የድሬዳዋ ባቡር አለ አይደል? አንዴ ፌስቡክ ላይ post አድርጌ ድሬዳዋ ሄጄ ምናምን በባቡር ምናምን ብዬ ጽፌ ነበርና ስልክ ቁጥር ጠየቀችኝ የሆነች ልጅ ለጓደኛዋ ማለት ነው። አንድ ላይ ከሀዋሳ ዩኒቨርሲቲ የተመረቁት ሁሉም ይህንን ማስታወቂያ አይተው apply አድርገው ነው፣ ኦንላይን ነው apply ያደረጉት ምናምን ነገር። እዚህ ጋር እንደምታዩት ደሞዙን፣ የሰውን ብዛት ምናምን ምናምን እዚህ ጋር በቃ እንደዚህ ማጓጓያዎቹ የሚታወቁ አይነት ነገር ናቸው። እና ትንሽ ለየት ያለው ኮሚሽን አንቀበልም ይላል። እስከዛሬ ሲያደርጉ የነበሩት እንደዚህ አይነት አጭበርባሪዎች ምንድነው የሚያደርጉት? 22 ወይ መገናኛ አካባቢ ቢሮ አላቸው። በሐላል ነው በቃ የሚሰሩት። እኔ ለምን እንትን እንደማይባሉ አላውቅም። እርምጃ ለምን እንደማይወሰድባቸው። በጣም ብዙ ሰው ቲክቶክ ቪዲዮ ይሰራል። እንደዚህ ተጭበረበርኩኝ ይላል። ግማሹ ደግሞ በጉልበት ሂዶ በቃ እያስጨነቀ ብሩን እንደተቀበለ ምናምን ምናምን። የሚያደርጉት ምንድን ነው? እስከዛሬ እንደዚህ አይነት ማስታወቂያ ያወጣሉ። ሰው ግር ብሎ ይሄዳል። አዳዲስ ተመራቂዎች። ከዛ በኋላ ምንድነው የሚያደርጉት? CV ይቀበሏችሁና የሆነች በጣሽ ወረቀት ፎርም ያስሞላችኋል። ከዛ በኋላ ኮሚሽን ብለው 1000 ብር፣ 500 ብር፣ ከዛም በላይ ሊሆን ይችላል ምናምን ይቀበሏችኋል ብር። ከዛ ስራውን እንትን ካልን በኋላ፣ የመጀመሪያው ካገናኘናችሁ በኋላ የመጀመሪያው ደሞዛችሁ ላይ 10% ትከፍላላችሁ ይሏችሁና እንደውላለን ይሏችኋል። ከዛ በኋላ አይደውሉም። እናንተም በቃ ትተውታላችሁ ነገር ነው። ቢዝነሱ ይሄ ነው የነሱ ማለት ነው። አሁን ደግሞ ያደረጉት እንደዚህ ኮሚሽን አንቀበልም ይሉና ምንድን ነው ያደረጉት? ይህንን ሰው እንትኑን ላሳያችሁ። መጀመሪያ CV ያስገባሉት ማለት ነው። አንድ ላይ ነው በዛ ብለው ነው ያስገቡት CV። ልክ እንደዚህ CV ላኩላቸው። ከዛ በኋላ ከሆነ ቀን በኋላ ምን አሉት? Congratulation ተመርጠሃል ምናምን ምናምን ነገር። ከዛ በኋላ ተመድበሃል፣ እንደዚህ የስራ ቦታው እንደዚህ መረጃ መሰብሰብ ነው ምናምን፣ አርባ ምንጭ ተመድበሃል ነገር። ልጁ ከባህር ዳር በ plane አዲስ አበባ መጥቷል። ከአዲስ አበባ ደግሞ ይሄ አርባ ምንጭ የሚለው የሌላ የጓደኛውን የላከልኝ፣ እሱ ድሬዳዋ ነው ተመድበሃል ያሉት። ግን ለማስቀየር ከፈለግ 2000 ብር ትከፍላለህ ነገር ማለት ነው። ምንም በቃ በማይታወቅ። ከዛ በኋላ ድሬዳዋ ላይ እንደዚህ የተለያዩ ክፍለ ሀገር ላይም እንደዚህ ማስታወቂያ post የሚያደርጉ እንትኖች አሉ አይደል? የቴሌግራም ቻናሎች ምናምን፣ እንደዚህ የሚባል ስራ የለም፣ እንደዚህ የሚባልም ድርጅት የለም ምናምን ብለው አይቶ ነው በኋላ የባነነው ልጁ። እና የምንላችሁ ፈልጌ ነው፣ እንደዚህ እየቀያየሩ እንትን ቢያደርጉም፣ ቴክኒካቸውን ቢቀያይሩም እባካችሁ አትሸወዱ። የስራ ማስታወቂያዎችን ያስታውቃሉ። በቃ የስራ ማስታወቂያዎች አንደኛ የሚታወቅ ድርጅት ነው። የሚታወቅ ድርጅት ነው ስላችሁ information ደውላችሁ መጠየቅ የምትችሉት አይነት ድርጅት፣ የሚታወቁ ድርጅቶች ናቸው። በዛ ላይ አሁን እዚህ ጋር 88 ሰው እንፈልጋለን፣ ደሞዙ ይሄን ያክል ምናምን ምናምን የማይመስል አይነት ማስታወቂያዎች ሲሆኑ ትንሽ እንኳን ጠርጥሩ እባካችሁ፣ እንትን አትበሉ። እኔ በጣም ነው ያዘንኩት የእውነት። ከባህር ዳር በ plane መጥቶ ከዛ በኋላ ድሬዳዋ እንትን ለማድረግ የባቡር ምናምን ምናምን። ይሄ ልጅ አስቡት ስንት ነገር፣ ጉጉቱን ተውት፣ በጣም ብዙ አውጥቷል። እና እነዚህ ላልተፈለገ እንግልትና ላልተፈለገ ወጪ አትዳረጉ። በጣም ብዙ ህጋዊ ጨካኝ ሌቦች በዝተዋል ከተማው ላይ፣ ራሳችሁን ጠብቁ። የስራ ማስታወቂያዎችን ምናምን ስትፈልጉ ደግሞ በጣም ብዙ የስራ ማስታወቂያዎች አሉ፣ የሚታወቁ አይነት በጣም ታዋቂ ታዋቂ የስራ ማስታወቂያዎች አሉ። እነሱን የ website አላቸው፣ ቴሌግራም አላቸው፣ እነ ኢትዮ ጆብስ፣ እነ ሀሁ፣ ኢትዮ ጆብስ፣ እነ ሀሁ ምናምን የሚታወቁ ብዙ እንትኖች አሉ። ከእነሱ ውሰዱ። እነሱ የሚያደርጉት ምንድን ነው? ድርጅቶች የሚያወጡትን የስራ ማስታወቂያ ተከታትለው ያንን information ነው የሚያጋሩት። ስለዚህ ቀጥታ ያንን የስራ እንትን ያወጣውን ድርጅት የምታገኙበት አይነት አማራጮችን እዛው ስለሚያስቀምጡላችሁ የእነሱ ግልጽ ነው። እንደዚህ አይነት ግን ያልተጨበጡ የሌሉ ስራዎችን እየጻፉ በእናንተ ጉጉት ላይ ቢዝነስ መስራት የሚፈልጉ አረመኔዎች አሉና ራሳችሁን ጠብቁ ለማለት ነው። እንደዚህ አይነት information ኦችን share ተደራረጉ እርስ በርስ። አዳዲስ ተመራቂዎች ሁሌም በየአመቱ ይሸወዳሉና ቴክኒኮቹ በተቀየሩ ቁጥር ሁሌ የሚሸወዱ ሰዎች መኖር የለባቸውም። Post ሲደረግ እንደዚህ share አድርጉት እንደዚህ አይነት ነገሮችን። ሌሎች ልጆችም ደግሞ experience ኣችሁ እንደዚህ share አድርጉ። እንደዚህ አይነት መልኩ የተጭበረበራችሁ ምናምን ምናምን ለብዙዎች መማሪያ ይሆናልና share አድርጉላቸው።